ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? አንድ ጥብቅና አስገራሚ መረጃም ይዘንላችሁ ቀርበናል። አብራችሁን ቆዩም። ግብጾች ኢትዮጵያን ለመከፋፈል ያልፈነቀሉት ድንጋይ ካለ እርሱ ድንጋይ የሚገኘው አንታርክቲካ መሆን አለበትም። ራስ ወዳዷ ግብጽ አባይን ለብቻዋ ለመጠቀም ኢትዮጵያውያን እድሜ ልካቸውን ሲጋደሉ እንዲኖሩ ትፈልጋለች። አትችልም እንጂ ብትችል ኖሮ ኢትዮጵያውያንን ሙሉ ለሙሉ ዘር ሳትለይ ሃይማኖት ሳትመርጥ ብታጠፋን ምኞቷ ነበር። ኢትዮጵያ ውስጥ ያለው ሰላም የአባይን ውሃ ያደፈርሰዋል የሚል ምሳሌያዊ አነጋገር እንዳላቸው በፎክሎር ሰዎች ይነገራል። ኢትዮጵያ ሰላም ሆነች የተባሉ እንደሆነ ግብፃውያን ፈርዖኖች ፒራሚዶቻቸውን እየፈነቀሉ ሊወጡ ሁሉ ይችላሉ። እያንዳንዱም የግብጽ ፈርዖን የተቀበረበት ፒራሚድ ውስጥ አብሮ የተቀበረ ኢትዮጵያን የማፍረሻ ሴራ ይኖራል። ከግብፃውያን ጥንታዊ ሴራ መካከል ኢትዮጵያን ለማፍረስ የሚጠቀሙበት ዘዴ አንዱ መከፋፈል ነው። በብሔር፣ በመልክ፣ በታሪክ፣ በሃይማኖት፣ በቦታም ልዩነት ይፈጥርልናል ብለው በሚያስቡት ነገር ሁሉ ኢትዮጵያን ለመከፋፈል ሲጥሩ ኖረዋል። ይህ ሁሉ ሙከራቸው ግን አንድም ጊዜም ባሰቡት ልክ ተሳክቶላቸው አያውቅም። ግብጽ ስሯን ሰርታ ኢትዮጵያውያን በብሔር፣ በሃይማኖት፣ በዘር ተከፋፍለዋል ብላ ጦሯን ሰብቃ ስትመጣ ኢትዮጵያውያንን እንዳሰበቻቸው አታገኛቸውም። ከፋፈልኳቸው ያለቻቸው ኢትዮጵያውያን ግብጽ ልታጠቃቸው ስትመጣ አንድ የሆኑና ግብጽን በተለያየ አቅጣጫ እንደ ቡና ቁርስ ከፋፍለው አመድ ያደርጓታል። አሁን ሁሉንም የመከፋፈያ ዘዴም ተጠቅማ ተስፋ የቆረጠች ትመስላለች። በተለይ በቅርቡም በኢድ አልፈጥር ፕሮግራም ላይ ኢትዮጵያውያን ሙስሊሞች ግድቡ የኔ ነው፣ It's my dam የሚል መፈክር ይዘው መውጣታቸው ግብፃውያንን አሳብዷል። በዋዜማው ከመስቀል አደባባይ ጋር በተያያዘ አደባባይ ተከለከላችሁ፣ እናንተም ሁለተኛ ዜጋ ናችሁ እያለች እሳት ስታርገበግብ የነበረችው ግብጽ ያሰበችው የማናቆር ሴራዋ ከሽፎባታል። ኢትዮጵያውያኑም በሀገራችን የውስጥ ጉዳይ ምን ጥልቅ አረገሽ በሚል እሳቤ አንገቷን አስደፍተው አሳፍሯታል። መጠርጠሩስም It's my dam። በኢድ አልፈጥር ፕሮግራም ላይ የታየውን መፈክር በማስመልከት ግብፃዊው ታላቅ የፖለቲካ ተንታኝ ሃኒ ረስላን እንዲህ በማለት ነበር የጻፈው። ስለ ግድቡ መልእክት ያሰሙት የኢትዮጵያ ሙስሊሞች የመንግስት ቅጥረኞች ናቸው ሲል በቁጣ ጽፏል። እንግዲህ ግብፃውያን ስለ ኢትዮጵያ ሕዝብ ያላቸው አመለካከት ከደረጃ በታች 70 ደረጃ እንደወረደ ማረጋገጫ የኒህ ታላቅ ፖለቲከኛ ጽሑፍ ነው። እንግዲህ በዕለተ ኢድ ግብፃውያን በኢትዮጵያውያኑ ተግባር እንደ ኩበት ሲጨሱ እንደነበር በዓሉም ካለፈ በኋላ አሳውቀውናል። አልሃራም Center for Political and Strategic Studies የተባለው ዋነኛ የግብጽ የደህንነት ጥናት ተቋም ከፍተኛ ኃላፊ የሆነው ሃኔም ጽሑፉን እንዲህ በማለት ይቀጥላል። ግድቡ የኔ ነው ያሉት ኢትዮጵያውያን ሙስሊሞች የመንግስት ቅጥረኞች ናቸው፣ የመንግስት መልእክተኞች ባንዶች ናቸው። ኢትዮጵያ ተዳክማለች፣ ተከፋፍላለች። አማራም፣ ኦሮሞም፣ ቤኒሻንጉል፣ ትግራይ፣ ሙስሊም፣ ክርስቲያን እንዲህ ባንድ የሚቆምበት ጊዜ አይደለም፣ ተከፋፍሏል። አደባባይ ላይ መፈክር ይዞ የወጡት መንግስት ያሰማራቸው ቅጥረኞች ናቸው በማለት ደስኩሯል። ያምናን ቀን አማውት ላፌ ለከት የለውም፣ የዘንድሮ ባሰም እጅ እግር የሌለው ይላል። ይሻሻላል ብሎ ሲጠብቅ የባሰ እየሆነበት የተቸገረው የኢትዮጵያ ገበሬ። የግብፅም ነገር እንዲሁ ነው የሆነው። ከዓመት ዓመት ከዘመን ዘመን ስለ ኢትዮጵያውያን ያላት አመለካከት ዝቅ እንጂ ከፍ ብሎ እንደማያውቅ ይህ መረጃ ማረጋገጫ ነው። ግብጽ በሃይማኖትና በዘር ኢትዮጵያን ለመበጣጠስ የተኮሰቻቸው የሴራ ሚሳኤል በኢትዮጵያውያን አንድነት ሙሉ ለሙሉ ከሽፏል ማለት ይቻላል። በፖለቲከኞቻችን ሴራ ብንከፋፈል፣ ብንጣላም፣ በውሃ ቀጠነ ብንናጭም ሌላ ሀገር እንደሌለን እያወቅን ሀገራችንን አሳልፈን ለጠላት እንደምንሰጥ ነው እንደሚያስቡትም። ይህንንማ ታሪክ አገላብጠው ባጭሩ መረዳት ይችሉ ነበር። እንደውም አንዳንዶች ይህ የሚያሳየው የግብጽ ፖለቲከኞች ታሪክና መጽሐፍ ማንበብ ደመኛቸው እንደሆነ ነው ይላሉ። በነገራችን ላይ ብዙዎች ይህን የሃኒን ረስላን ንግግር በመልካም ጎን ይወሰዱታል። ምክንያት ቢባል የኢትዮጵያን አንድነት ለመፈረካከስም ይህን ሁሉ ማት እያወረዱ ያሉት ግብጾች መሆናቸውን ስለሚያጋልጥ ነው ይላሉ። ይሁን እንጂ ኢትዮጵያውያን ሙስሊሞችም አደባባይ ላይ ወጥተው ያሳዩት መፈክር በሚገባም ደርሷቸዋል። ግብጾች ኢትዮጵያውያን የሀገራቸውን ጥቅም በምንም መልኩም አሳልፈው እንደማይሰጡ ለማረጋገጥ በሁሉም አቅጣጫ ስለ ግድቡ እየሞገቷቸው ያሉ አካላትን ማንነት ይመልከቱ። ከሁሉም ብሔር የተውጣጡ ናቸው። ግድቡ የኔ ነው ብሎም በዓለም አቀፍ ደረጃ እየሞገቱ ያሉት ሰዎች ከሁሉም ሃይማኖት የተውጣጡ ናቸው። ግብፃውያን ኢትዮጵያውያን ሙስሊሞችን ተሳድበዋል። ግድባችን እንዳለቀ እስካሁን በኢትዮጵያውያን ላይ ላደረሱት በደል አንድ ባንድ ቆጥሮ ይቅርታ ሊጠይቁ ይገባል። ይህ የብዙዎች እሳቤ ነው። ሀኒ የተባለው ሰው በኢትዮጵያውያን መካከል የመለያየት አረም ሲዘራ የኖረ የዳቢሎስ ቀኝ ክንፍ ነው። በሃይማኖት መጽሐፍ አትንኳት የተባለችውን ሀገር ኢትዮጵያን በተለይ በዘርና በሃይማኖት ለመከፋፈል ከፍተኛ ትግል አድርገዋል። የተሳካላቸውም መስሏቸው ነበር። ነገር ግን ድካማቸው ሁሉ ከንቱ እንደሆነ በቅርቡም ደጋግመው ተረድተውታል። አሁን ሁሉንም ትተው ፊታቸውን ወደ እስራኤል እያዞሩ እንደሆነ መረጃዎች ያሳያሉ። እዚያው እንደ ፍጥርጥራችሁ ይላሉ። ኢትዮጵያውያን እናቶች አያገባኝም፣ እኔን አይነካኝም ለማለት ሲሹም ከዚህ በፊት ኢትዮጵያውያን በአረቡ ሚዲያና በዲጂታል ሚዲያው ስለ ግድቡ ከፍተኛ ተጋድሎ ሲያደርጉ ይህ ሰው በአደባባይ ወጥቶ ኢትዮጵያውያን ይህን ያህል አንድነት የላቸውም፣ ይህን እንቅስቃሴ እያደረጉ ያሉት የአልሲሲ መንግስት ለመጣል ውጊያ እያካሄዱ ያሉት ግብፃውያን ናቸው። እነሱም የሙስሊም ወንድማማች ኃይሎች ናቸው፣ ኢትዮጵያውያን አይደሉም። ኢትዮጵያውያን ይህን ያህል አንድነትና ኃይል የላቸውም፣ ተካፋዮች ናቸው፣ ተነጣጥሏል ሲል ተናግረዋል። በአባይ ጉዳይ የግብጽ ዲፕሎማሲና ፕሮፓጋንዳ ዋና መሐንዲስ ነው የሚባለው ሃኒ ረስላን የጸረ ኢትዮጵያ ዘመቻዎችን በተለያዩ ዓለም አቀፍ ሚዲያዎች ላይ የሚመራ ስትራቴጂስት ሲሆን በኢትዮጵያውያኑ የደረሰበት ሽንፈት የሚያንገበግበው ፖለቲከኛ ነው። እስኪ ስለዚህ ሰው ተጨማሪ ነገሮችን እንበላቸው። ግብፃዊው ሃኒ ረስላን ከፍተኛ የፖለቲካ expert ሆኖ በአልአህራም Center for Political and Strategy Studies ይሰራል። ረስላን ፊት ረድፍ ላይ ከሚገኙ ጽንፈኛ እንዲሁም ሌላውን በመጉዳት ግብፅን የመጥቀም አስተሳሰብን ከሚያራምዱ ምሁራን ዋነኛው ነው። ረስላን ከፍተኛ የግብፅ መንግስት ኃላፊም ጭምር ነው። የግብፅ መንግስት በአባይ ጉዳይ የሚሄድባቸውን መንገዶች ከሚቀይሱ አንዱና ዋነኛው ነው። የግብፅ መንግስት በአባይ ጉዳይ ያለው አስተሳሰብና የሚወስደው እርምጃ በአንድም ሆነ በሌላ መልኩ የዚህ ሰው ነጸብራቅ ነው። የፖሊሲ ጥናትና ስትራቴጂ ነደፋ ላይ በስፋትም ይሳተፋል። ዓለም አቀፍ ዲፕሎማሲያዊ ዘመቻ በመክፈት ኢትዮጵያን ማንበርከክ ይገባል የሚል አቋም ያዘ። በተደጋጋሚም ይህንን ሲናገር የነበረ ሰው ነው። በቅርብ ጊዜያት የግብጽ መንግስት በመካከለኛው ምስራቅ፣ አውሮፓና ዓለም አቀፍ ተቋማት በከፈተብን ዘመቻ ውስጥ ትልቅ ድርሻ አለው። በሀገሪቱ የእንግሊዘኛና አረብኛ ሚዲያዎች እንዲሁም የውጭ ሚዲያዎች ላይ በተደጋጋሚ በመቅረብ በሐሰተኛ መረጃ የተደገፉ ትንታኔዎችን ይሰጣል። ኢትዮጵያም ከእስራኤል ጋር ግብፅን ለመጉዳት እንደምትሰራ በተደጋጋሚ ውንጀላ ያቀርባል። በዚህም የአረብ ሀገራትን ድጋፍ ለማግኘት ይጥራል። በምርምር ስም ህዳሴው ግድብ ጉልህ ጉዳት ያስከትላል የሚሉ ጽሁፎችን ታዋቂ በሆኑ የዓለም ብዙሃን መገናኛዎች ላይ እንዲቀርቡ ያደርጋል። ይበልጥ በአረብኛ ቋንቋ በሚሰጣቸው ቃለመጠይቆች ላይ ጸረ ኢትዮጵያ አቋሙን ፊት ለፊት ይገልጻል። ኢትዮጵያ ከድህነት ማምለጫ ብቸኛ አማራጯ የአባይ ውሃ ቢሆን እንኳን ዋስትና ማግኘት ያለባት ከግብጽ ነው ሲል በተደጋጋሚም ግብዝ አስተያየት ይሰጣል። የ100 ሚሊዮን ህዝባችንን ጥቅም ለማስጠበቅም ሁሉንም አማራጭ እንጠቀማለን በማለት የሚደነፋም ተንታኝና የመንግስት ሹመኛም ነው። ሙስጠፋ አህመዲ ከተባለ ባልደረባው ጋር በመሆን አሁን የኢትዮጵያን የውስጥ ፖለቲካና የጸጥታ ሁኔታ በቅርብ በመከታተል የሚዲያ አጀንዳ የማድረጉን ስራ ይመራል። ረስላን ሰሞኑን የተቀሰቀሰውን የኢትዮጵያና ሱዳን የወሰን ግጭትን በስፋት ሲያራግብም ነበር። ያው በሐምሌ የተያዘው ግድቡን ውሃ የመሙላት እቅድ አይሳካም በሚል ኢትዮጵያ ሱዳንን ተንኩሳለችም፣ መሬቷን ወስዳለችም። እንዲሁም ለደረሰው ኪሳራ ካሳ ትክፈል በሚል በሌላ ሰው የተጻፈ ጽሁፍን በማህበራዊ ትስስር ገጹ ላይ ትላንት ለጥፎ ነበር። የሚገርመው ሀገሩ ግብጽ ከሱዳን ጋር ሀላይብ Triangle በሚባል የድንበር ቦታ ውዝግብ ውስጥ ከመግባት አልፎ በተደጋጋሚም ጦር ተማዘዋል። እስካሁንም ያልተቋጨ ጉዳይ ነው። ይህንን ጉዳይ ይህ ሰው አንድም ቀን አንስቶት አያውቅም። ረስላን በውስጥና በውጪ የሚገጥሙንን ችግሮች እየተከታተለ አባትና አያቶቹ ሲያደርጉት እንደነበረው በእኛ መናከስ ውስጥ እነርሱም አትራፊ ሆኖ የሚኖሩበትን መንገድ አፈላላጊ ነው። የኢትዮጵያውያን በድህነት መማቀቅ ግድ የማይሰጠው መልማትና ኑሯችንን የማሻሻል ፍላጎታችንን መስማት የማይፈልግ ጽንፈኛ የግብጽ ፖለቲከኛ ነው። ኢትዮጵያም ለዘላለም ትኖር። ሰናይ ጊዜም።